ተሳተፉ፣ ነቃ እንድትሉ፣ ነቃ እንድትሉ፣ ነቃ ለማለት ሁላችንም አንዴ እንሳተፍ። የዮሐንስ ወንጌል ስንት ምዕራፍ አለው? ነቃ ለማለት የዮሐንስ ወንጌል ስንት ምዕራፍ አለው? የቅዱስ ዮሐንስ ወንጌል ስንት ምዕራፍ አለው? ማይጽፍ እንዳይኖር፣ ማይጽፍ ሰው እንዳይኖር። 21። በጣም አሪፍ፣ በጣም አሪፍ። እሺ፣ የቅዱስ ማቴዎስ ወንጌል ስንት ምዕራፍ አለው? የቅዱስ ማቴዎስ ወንጌል ስንት ምዕራፍ አለው? ሁለቱን ስላየናቸው ነካክተን ስለነበረ የቅዱስ ማቴዎስ ወንጌል ስንት ምዕራፍ አለው? 28። በጣም አሪፍ፣ በጣም አሪፍ። እሺ፣ ቅዱስ ማርቆስ አይተናል። ስለዚህ የቅዱስ ማርቆስ ወንጌል ስንት ምዕራፍ አለው? የቅዱስ ማርቆስ ወንጌል ስንት ምዕራፍ አለው? እሺ፣ ቅዱስ ማርቆስ ተምረን ጨርሰናል። ስንት ምዕራፍ አለው? 16። እሺ፣ በጣም አሪፍ፣ በጣም አሪፍ፣ በጣም አሪፍ። እሺ፣ ሌሎቹንም እመለሳለሁ። እንደዚህ በየመሃሉ ጠይቃችኋለሁ። እሺ፣ የቅዱስ ዮሐንስ ወንጌል ምዕራፍ 8 ከቁጥር 1 ጀምሮ እናያለን። ይሰማል አይደለ? ምህረታ ጥርት ብሎ የሚሰማው አይቆራረጥም። እሺ፣ እግዚአብሔር ከሁላችን ጋር ይሁን። ቶሎ ብለን ለመሄድ እንሞክራለን። እሺ፣ እዚህ ምዕራፍ 8 ላይ አንድ በጣም የሚደንቅ እጅግ በጣም የሚገርም ታሪክ እናገኛለን። ከቁጥር 1 ጀምሮ እስከ 11 ድረስ ባለው ክፍል ማለት ነው። እጅግ በጣም የሚገርም ነው። በጣም የሚደንቅ ክፍል ነው። እንዴት እግዚአብሔር አምላክ ሰዎችን ለማዳን ከፈለገ እንዴት አድርጎ እንደሚያድን የተረዳንበት ክፍል ነው ይሄ ክፍል። እና እንደዚህ ይለናል ቁጥር 1 ላይ፣ ጌታችን ኢየሱስም ወደ ደብረ ዘይት ሄደ በማለት ያስቀምጣል። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ምን ሄደ? ወደ ደብረ ዘይት ሄደ። በጠዋትም ገስግሶ ዳግመኛ ወደ ቤተ መቅደስ ገባ። ሕዝቡም ሁሉ ወደ እርሱ ተሰበሰቡ። እርሱም ተቀምጦ ያስተምራቸው ጀመረ። ማን? ጌታችን ኢየሱስ ክርስቶስ። የት? ደብረ ዘይት ባለችው ምን? ቤተ መቅደስ። ጸሐፍቶችና ፈሪሳውያን በዝሙት የተያዘ ሴት ወደ እርሱ አምጥተው በመካከሉ አቆሙ። ዝሙት ስትሰራ ይዘው ነው የመጡት። በነገራችን ላይ እነዚህ ፈሪሳውያኖች በሙሴ ሕግ መሰረት ይዞ መምጣት የሚገባቸው ሴቷን ብቻ ሳይሆን ወንዱን ጭምር ነው። ነገር ግን ወንዱን ሳይሆን ሴቷን ብቻ ነው ይዘው የመጡት። እንዲህም አሉት፣ መምህር ሆይ ይህቺ ሴት ስታመነዝር አግኝተናታል፣ ያዝናት። ስታመነዝር አግኝተን ይዘናታል አሉ። እጅ ከፍንጅ ነው የያዟት። ስለዚህ በሙሴ ሕግ እቺ ሴት ምሕረት የማይገባት ናት። እንደዚህችም ያለች በድንጋይ እንድትደበደብ ሙሴ በኦሪት አዘዘ። እንዲህም አንተ ስለ እርሷ ምን ትላለህ ብለው ጠየቁት። ሙሴ አዞናል፣ እጅ ከፍንጅ ነው የያዝናት። ይቺ ሴት ምን መባል አለባት? በሙሴ ሕግ መሰረት በድንጋይ ተወግራ መገደል አለባት ብለው ጌታችንን ጠየቁት። አሁን አንዳንዴ ልክ እንደ አይሁድ ወይም እንደ ፈሪሳውያን መረዳት የምንረዳ ሰዎች አለን። መቼም አይድንም ብለን የደመደምንባቸው ሰዎች አሉ አይደለም። እግዚአብሔር አምላክ ለሰው ልጆች ከሰጣቸው ሕግጋት አንጻር ስንመለከት ይሄ ሰው መቼም ገነት አይገባም ብለን የደመደምናቸው የሉም። ምንም ነገር የሌላቸው አድርገን ቁጭ ያደረግናቸው ሰው ወይ ፍርድ የምንፈርድባቸው አስወጡት፣ ግደሉት፣ አባሩት ምናምን እንዳይመጣ ምናምን የምንላቸው። ይቺ ሴት እጅ ከፍንጅ ነው የተያዘችው፣ ሐሜትም አይደለም። ስታመነዝር ተይዛ ነው የመጣችው። ስለዚህ እነዚህ ሰዎች እውነታ አላቸው። ምን ለማድረግ? ለማስወገር። ምክንያቱም ሲጠቀሙበት የነበረው ሕግ ስለነበር፣ የሙሴ ሕግ ስለነበር። እንግዲህ አንተ ስለ እርሷ ምን ትላለህ? በእርሷ ላይ ምክንያት ሊያገኙ ሲፈትኑት ይህን አሉ እንጂ ጌታችን ኢየሱስ ጎንበስ ብሎ በጣቱ በምድር ላይ ጻፈ። ሊፈትኑት ነው እንጂ ለኦሪት ሕግ እነሱ አስበው ተጨንቀው አይደለም። ጌታችን ኢየሱስ ክርስቶስ በጣቱ መሬት ላይ ጻፈ። አንዳንድ መተርጉማን ሲያስቀምጡ ጌታችን አስርቱን ሕግጋቶች መሬት ላይ ጽፏቸዋል ብሎ ይተረጉሟቸዋል። በምድር ላይ ሳሉ የሰሩትን ሁሉ ኃጢአት ይዘረዝርባቸው ዘንድ አስርቱን ሕግጋቶች ጽፏቸዋል ብለው ያስቀምጣሉ።
አንዳንዶቹ ደግሞ በደላቸው እንዲገለጽ ጽፈዋል ብለው ምድር ያየችውን በምድር ላይ የነበረውን ስራቸውን ሁሉ ይገለጽ ዘንድ ምድር ላይ ጽፏል ብለው ያስቀምጣሉ። ምንም ይባል ግን ምንም እዚህ part ላይ ጌታችን ኢየሱስ ክርስቶስ በምድር ላይ ምን ብሏል? ጻፈ። ብዙ ጊዜ መላልሰው በጠየቁት ጊዜ ዓይኖቹን አንስቶ ከእናንተ ኃጢአት የሌለበት አስቀድሞ ድንጋይ ይጣልባት አላቸው። አሁን በአዲስ ኪዳን ነው ያለሁት። ስለዚህ ይሄ የኦሪት ሕግ ነው። እኔ በአዲስ ኪዳን መጥቻለሁና ይህቺን ሴት መውገር አትችሉም። ከዚህ በኋላ የሙሴ ሕግ ተሽሯል። የሚሰራው እኔ የማወጣው ሕግ ነው ነው ያላቸው ወይንስ ኃጢአት የሌለበት ይውገራት ነው? ከእነሱ መካከል አንድ ሰው ኃጢአት ባይኖርበት ኖሮ በእጁ ላይ በያዘው ድንጋይ ቢወግረን ነፍስ በመግደል ምን አይልም ነበረ? አይጠየቅም፣ አይጠየቅም፣ ሕግ ስለሆነ። ስለዚህ ለሕጉ ታማኝ ሆኖ ያለ ኃጢአት ቢኖር ኖሮ ያ ሰው ያቺን ሴት መግደል ይችላል ወይ ከነዛ ከተሰበሰቡ መካከል አንዱ። ምክንያት ውስጥ የሙሴ ሕግ ላይ ያንን እንደነበረ ትቶላቸው ኃጢአት የሌለበት ይውገራት ነው ያለው። ስለዚህ ይህን ካላቸው በኋላ ዳግመኛም ጎንበስ ብሎ በጣቱ ምድር ላይ ጻፈ። እነርሱ ግን ይህን በሰሙ ጊዜ ሕሊናቸው ወቅሷቸው ከሽማግሌዎች ጀምሮ እስከ ኋለኞቹ ድረስ አንድ በአንድ እያሉ ወጡ። ምን እየሆኑ? አንድ በአንድ እየሆኑ ምን አሉ? ወጡ። ለምን? ሁሉም ኃጢአት አለበት። ዛሬ ጻድቅ የሚመስለው ጊዜ ጥሎት ጊዜ የገለጠበትን ኃጢአት አውጥቶ የሚጮህ ሁሉ እግዚአብሔር ኃጢአቱን ቢገልጥበት አዳምን ጨምሮ ሁላችንም እኛ በልባችን የምናውቀው አምላክ ያየው ምድር የምትመሰክርብን ቃል የሚወጣበት በደላችን ቢገለጥ ሁላችንም እግዚአብሔር ፊት የመቆም አቅም የለን። ሰው እንደ እግዚአብሔር አይደለም። አንዲቷን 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 ኃጢአት አጉልቶ ያሳያል። እነዚህ ሰዎች የመጡት የእኛ ኃጢአት ይገለጣል ብለው ስላላሰቡ ኃጢአቷን ተናዘው አስወግረው ምን ለማድረግ? ለማስገደል። አንድም እግዚአብሔር ሆኖ ግደሏት ቢል ይሄ መሐሪ አምላክ ሆኖ ሳለ እንዴት ግደሉ አለን ሊሉ፣ አይ አትግደሏት ቢል ደግሞ እራሱ ለሙሴ ሕግ የሰጠነኝ እያለ ከሙሴ በፊት ነበርኩ እያለ እንዴት ሕግ ይሽራል ብለው ሕግ ሽሯል ብለው ሊጠይቁት የመጡት እነዚህ ሰዎች። ሰው ክርስቶስ የልባቸውን የሚያውቅ አምላክ ነውና ውገሯት አለ። ግን ኃጢአት የሌለበት ኃጢአታቸው ግን ውስጣቸው ያናግራቸው ጀመረ። ስለዚህ የትኛውም ሰው እግዚአብሔር አምላክን መዋሸት አይችልም። ምክንያቱስ ሕሊናቸው አናገራቸው፣ ሕሊናቸው ላይ ኃጢአታቸው ተገለጠ። አንዱ የአንዱን ኃጢአት መታዘብ ጀመረ። ስለዚህ ሁሉም ጥለው ወጡ። ኃጢአትን የሸፈነች ምን ኃጢአት። እግዚአብሔር አምላክ ማዳን ሲፈልግ ኃጢአትን በኃጢአት ገሎ፣ በደንብ አድርጋችሁ ስሙኝ። ኃጢአትን በኃጢአት ገሎ ኃጢአተኛውን ነፃ ሊያወጣው ይችላል። ደግሞ እንዳይበድል ያደርጓል። እግዚአብሔር አምላክ በዚህ ደረጃ መሐሪ መሆኑን እዚህ ክፍል ላይ አሳይቶናል። ጌታችን ኢየሱስም ብቻውን ቀረ። ሴትዮዋይቱም በመካከል ቆማ ነበረ። ጌታችን ኢየሱስም ቀና ብሎ ወደ እርሷ ተመለከተና እንዲህ አላት፣ አንቺ ሴት የሚከሱሽ ወዴት አሉ አለ። ከሳሿ የነበሩት ሰዎች ናቸው እንጂ አምላክ አልነበር። ስለዚህ ተከሳለች። የከሰሷት ራሳቸው ተከሰው ጠፍተዋል። እሷ ግን ቆማለች። እነሱ ሲሄዱ መሄድ ትችል ነበረ፣ ሞት እንዳይፈርድባት። ግን የቆመችው እውነተኛ ዳኛ ፊት ነው። ስለዚህ ዛሬ በጣም ብዙ ሰዎች ይጮሃሉ። እኛ ግን መቆም ያለብን እውነተኛው ዳኛ ፊት ነው። ዛሬ ይኸውላችሁ ነጥብ ላስቀምጥላችሁ። ወደ ቤተ ክርስቲያን ስትገቡ ስትመጡ፣ ክርስቶስን ፈልገን ስንመጣ ከበር ዘበኛ ጀምሮ ስለ እናንተ ብዙ ነገር ሊባል ይችላል። የመጀመሪያው አለባበሳችሁ፣ ጸጉር ስታይላችሁ፣ አረማመዳችሁን አይቶ ሰዎች ሊፈርዷችሁ ይችላል። የጌታን እግር ሄደን እስከምንነካባት ሰዓት ድረስ የእነዚህን ሰዎች ድምፅ መቆጠብ መያዝ መቻል አለብን። በቤተ ክርስቲያን ውስጥ የእግዚአብሔር ሰዎች የተባሉት፣ እግዚአብሔር አምላክን ያውቃሉ የተባሉት፣ ለቤቱ ቀናኢ ናቸው የተባሉት፣ የቤቱ አገልጋዮች የተባሉ ሰዎች ክርስቶስ እግር ላይ እንዳትደርሱ ሊያደርጓችሁ ይችላሉ። አሁንም ማየት ያለብን እነዚህንም አልፈን እውነተኛውን የክርስቶስ እግር እስከምንነካ ድረስ መጠበቅ ነው።
ስለዚህ ይቺ ሴት እነሱ ሸሽተው አንድ በአንድ ብለው ቢወጡም ክርስቶስ ቀና ብሎ ሳይመለከት በፊት ማምለጥ ስትችል እውነተኛው የሆነው ክርስቶስ ጋር ግን ቆማለች። የመጣችበት አመጣጥ ለንስሐ አይደለም፣ ልትገደል ነው የመጣችው። ግን ሁሉም ሲሸሹ ቆማ ጠበቀችው። እርሷም ጌታዬ ሆይ የማየው የለም ብላ መለሰችለት። ጌታችን ኢየሱስም ምን አለ? እኔም አልፈርድብሽም፣ ወደ ቤትሽ ሂጂ፣ ከእንግዲህ ወዲህ ዳግመኛ ምን አትበይ፣ ኃጢአት አትስሪ። እኔ ያንን ሁሉ ትእዛዝ ሰጥቼ፣ እኔ ያን ሁሉ ትምህርት አስተምሬ፣ እንደዚህ አድርጌ፣ እንደዚህ ነግራችሁ፣ በዚህ በኩል አስወጥቼ፣ ለነ ሙሴ ሕግ ሰጥቼ፣ እንደዚህ እንዴት እኔ ፊት የመቆም በምን ድፍረትሽ መጣሽ ምናምን አላለም። በቃ እነሱ አልቻሉም፣ ማን ሊፈርዱብሽ? እኔም አልፈርድብሽ። ከነዛ ሁሉ መካከል ኃጢአት የሌለበት ማን ነው? ክርስቶስ ነው። ድንጋይ አንስቶ መውገር ይችል ነበር። ስታመነዝር ነው የተገኘችው። እግዚአብሔር አምላክ የንስሐ አምላክ መሆኑን፣ ንስሐን የሚሰጥ አምላክ መሆኑን የምናውቅ ይችን ሴት ምን አላት? አልፈርድብሽም፣ ግን ደግመሽ ምን አትበይ፣ ኃጢአት አትስሪ። አሁን ይቺ ሴት ክርስቶስን አውቀዋለች፣ ጌታዬ ብላ ጠርተዋለች፣ አምላክ እንደሆነ ተረድታለች። ከዚህ በኋላ ደግማ ኃጢአት ብትሰራ እቺ ሴት አይፈረድባትም? ዳግም እንዳትሰሪ ያለው ሞት ስለሚያስፈርድባት ነው አይደል? ስለዚህ ድጋሚ ያን ነገር ብትሰራ ሞት አለባት። ለአሁኑ ግን ምን ሆናለች? ምሕረት አላት። ከማን? ከባለቤቱ። እንዴት እግዚአብሔር ማራ አይባልም? ይህን ሁሉ ነገር አድርጎ እንዴት ቤተ መቅደስ ይገባል ብለን እኛ ነን የምንጮህ እንጂ እግዚአብሔር አምላክ ብዙ ሕዝብ የጨረሰውን ሰው በቤተ ክርስቲያን ውስጥ ቢያገኘው ወድቆ ይቀበሏል። እኛ ነን የማንቀበለው። እኛ ዓይናችን ደም ይለብሳል። እግዚአብሔር ለአምላክ ልክ እንደኛ እንዲቀጣ ነው የምንፈልገው። የሆነ ቤተሰብን ሁሉ የጨረሰውን የሆነ ሰውዬ የሆነ ቀን ላይ መነኩሶ ሆኖ መንኩሶ ዳዊት እየደገመ እየሰገደ ብናየው ያ ሰው ተመልሶ ወደ እግዚአብሔር እግር ስር በመውደቁ ደስ ነው የሚለን ወይንስ ይሄ ቤተሰባችን የጨረሰ ብለን ያን ጥላቻ ነው መልሰን የምናመጣው? እግዚአብሔር አምላክ በእጆቹ የሰራቸውን ፍጥረቱን የገደለበትን እንኳን ይቅር ይላል። አይደለም የገደለበትን እሱን የገደሉትንም ይቅር ብሏልና። ለዚህ እኮ ነው አምላክ ይቅር እንዲላችሁ እናንተ ይቅር በሉ ብሎ የተናገረው። ስለዚህ ክርስቶስ ይቅር በሚልበት አቅም እኛ ይቅር ማለት መቻል አለብን። ስለዚህ ይቺ ሴት መልካም ነገር ስለተገኘባት ሳይሆን ጊዜ ነው እግዚአብሔር የሰጣት። እግዚአብሔር ለሁላችንም ጊዜ ይሰጠናል። ደግሞ ይህንን ጊዜ ጠብቀን በእንደዚህ አይነት ጊዜ ውስጥ ማለፍ የእኛ ድርሻ ይሆናል። ትናንትና እንዳትሰሩት የተባለውን ኃጢአት ዛሬ ደግመን እንዳንሰራው የግዴታ እግዚአብሔር ወርዶ መናገር የለበትም። ይኸው የትናንትናው ኃጢአትሽ ይቅር ተብሏል፣ ግን ዳግም አትስሪ። እኛ የትናንት ኃጢአታችንን ዛሬ ደግመን እየሰራ ነው። በእግዚአብሔር ፊት አስነዋሪዎች ነን። እንደዚህ ወንጌል ገልጠንና ምናምን እንጂ አዳም ጨምሮ ነገ ባህሪውን የማያስተካክል ከሆነ ዛሬ እየመሰከርኩበት ያለው ቃል መልሶ እኔ ላይ ይመሰክርብኛል። ስለዚህ ሁላችን መጽሐፍ ቅዱስ የምናነብ ሰዎች ከዚህ ሴት ሕይወት የምንማረው ነገር ቢኖር እግዚአብሔር አምላክ ሊያድነን ቢፈልግ አንድ እንኳን የምንድንበት ምክንያት ባይኖረን እግዚአብሔር አምላክ የሚያድን አምላክ መሆኑን ማወቃችን ነው። ግን ከወጣንበት ነገር ተመልሰን ብንገባ የሞት ሞት እንደሚፈረድብን ማወቅ አለብን፣ ደጋግሞ ሲናገር ስለነበረ። ዳግመኛም ጌታችን ኢየሱስ የዓለምን ብርሃን እኔ ነኝ አለ። ዳግመኛ ኢየሱስ ክርስቶስ ምን አለ? እሷን ሂጂ ካላት በኋላ የዓለም ብርሃን እኔ ነኝ አለ። የሚከተለኝ የሕይወት ብርሃን ያገኛል እንጂ በጨለማ ውስጥ አይመላለስም ብሎ ተናገራቸው። ክርስቶስን የምንከተለው በፍጹም ልባችን፣ በፍጹም ሀሳባችን፣ በፍጹም ሕሊናችን ነው መሆን ያለበት። ክርስቶስን የሚከተል ሰው ቢኖር በሙሉ ልቡ፣ በሙሉ ሀሳቡ፣ በሙሉ ማንነቱ ክርስቶስን መከተል መቻል አለበት። ይህንን እንዴት አድርገን ማምጣት እንችላለን? Through process። ይሄ ልምምድ ያስፈልገዋል። ይሄ መትጋት በየቀኑ እንዴት ነው አንድ ሰው ጡንቻ ለማውጣት በየቀኑ ክብደት እንደሚሰራው፣ የሆነ አንድ ሰው በእውቀት ሙሉ ለመሆን በየጊዜው ከዓመት እስከ ዓመት ትምህርት ቤት እንደሚመላለሰው ሁሉ እኛ ለክርስቶስ እሱን ተከትለን እውነተኛ የሆነ ብርሃኑን ለማግኘት ምን መሆን አለብን? Day to day ከእግዚአብሔር ጋር ያለን ግንኙነት መጨመር መቻል አለበት። እየቀነሰ አንድ አግኝተን ነው የምናቆመው ሳይሆን በየዕለቱ ምልልስ ይፈልጋል። አሁን ለምሳሌ ግልጽ ግልጽ ላድርግላችሁ እዚህ ጋር እዚህ ጋር ግልጽ ማድረግ ያለብን ነገር ስላለ በብርሃን ውስጥ ለመመላለስ ራሳችን አሁን የደበቅናቸው ብዙዎች የምንሰማቸው ብዙ አይነት ኃጢአቶችን ልዘርዝርላችሁ። የመጀመሪያው self sex የሚባል ነገር አለ። በደንብ ነጥብ ያዙ። ግለ ወሲብ፣ ሰው በሌለበት ቦታ ላይ ሰዎች በግል ወሲብ ማድረግ። ግለ ወሲብ ማለት ራስ በራስ ማለት ነው። በደንብ እየሰማችሁ፣ በእግዚአብሔር ፊት አጸያፊ፣ አስነዋሪ። ከእንደዚህ አይነት ነገር ብዙዎች ለመውጣት አፈር ድሜ እየጋጡ ነው። ሁልጊዜ ከህሊናቸው ጋር ግጭት ውስጥ ያሉበት ትክክለኛው ዓለም አሁን በከፍተኛ ደረጃ እየወደቀች ያለችበት በሽታ ያው ዛሬ ግልጽ እያደረግነው መሄድ ስላለብን ብዙ ሰው ያውቃል። እንደዚህ አይነት ሀሳብ ውስጥ ያሉ ብዙ አይነት ሰዎች አሉ። ስለዚህ ከእንደዚህ አይነት ነገር መውጣት እንዴት ይቻላል? መንፈሳዊ ፊልሞችን ደጋግሞ መክፈት፣ ለብቻ ቤት ውስጥ አለመቀመጥ፣ ቀን በቀን ቤተክርስቲያን መመላለስ፣ በየቀኑ ምን ማየት፣ ወንጌል ማንበብ፣ ስልካችንን በተአምር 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 ለእንደዚህ አይነት ነገር የሚያነሳሱ ነገሮችን ባለመክፈት ራሳችንን መጠበቅ መጠበቅ፣ አካላችን የክርስቶስ አካል መሆኑን ነግረን በ100% ማስገዛት፣ 100%። መጀመሪያ ሰው የሚዋጋው በስጋው የሚያደርገውን ኃጢአት ነው። የስጋ ኃጢአትን ስንጸየፍ የህሊና ኃጢአትን መጸየፍ ደግሞ እንጀምራለን። በህሊና ማሰብ፣ እሱን ደግሞ ወደ መዋጋት እናድጋለን። ይኸው በደንብ አድርጋችሁ እየሰማችሁ፣ ሁሉም ቤት የሚያውቀው ታሪክ ስለሆነ አብዛኛው ወጣት በሚባል ደረጃ እንደዚህ አይነት ልምምድ ውስጥ አለ። ወይ በስህተት አይቷል፣ ወይ ተሳስቶ ሞክሯል፣ ወይ ደግሞ አድርጎታል። የብዙ የንስሐ አባቶቻችን ከሚሰሟቸው የኃጢአት መንገዶች አንዱ ይሄ ነው። ሰው ይህንን መውጣት አልቻልንም የሚሉ ሰዎች አሉ። በውስጥም የሚያወሩኝ ሰዎች አሉ። ኦርቶዶክሳውያን ወይም የተለያየ ሃይማኖት የሚኖር ማንም ብቻ እኔን የሚያውቁ ሰዎች ግን እንዴት አድርገን እንውጣ የሚሉ ሰዎች አሉ። ከዚህ ሀሳብ ያልቻሉ የገዛቸው። ስለዚህ የመጀመሪያው ብቸኝነት በራሱ ለእንደዚህ አይነት ነገር ያመጣል። ወይ ፈጥኖ ወደ ትዳር መግባት አንደኛው መፍትሄ። ካልሆነ ትዳር ምናምን እድሜው ገና ከሆነ ግን ብቻን አንድ ቤት ውስጥ አለመቀመጥ። በአብዛኛው ልጆችን ለብቻ ክፍል መስጠት ለእንደዚህ አይነት ነገር ይዳርጋል። በአብዛኛው አብዛኛው በሚባል ደረጃ እድሜያቸው ከፍ ባለ ቁጥር እንደዚህ አይነት ቦታ ላይ የሚሆኑ ሰዎች ብቻቸውን ቤት የሚሰጣቸው ሰዎች ይሆናሉ። ስለዚህ እንደነዚህ አይነት ነገሮችን በጣም መጠበቅ ይኖርብናል በብርሃን ለመመላለስ። ስለዚህ የመጀመሪያው ሰው የሰውነት ኃጢአቱን መግታት ነው። ሁለተኛው ኃጢአት ሐሜት። እኛ ጋር አሁን የተለማመድ ነው። እውነተኛ የሆነ ብርሃን ውስጥ ተመላልሰን የዘላለም እውነት እንዳናገኝ የሚያደርገን ይሄ የሐሜት ወሬ፣ ስለኛ ሳይሆን ብዙ ጊዜ ስለ ሰዎች ብቻ እያሰብን ከሆነ ሰው ጋር ማውራት ብቻ ሳይሆን ያን ሰው ለመጉዳት ጭምር ማሰብ፣ በልባችን ለሚነሱ ክፉ ነገሮች ከእግዚአብሔር ጋር አንድ እንዳንሆን፣ እግዚአብሔር ወደ እኛ እንዳይመጣ እኛም በእርሱ እንዳናድር ያደርገናል። ለዚህ ነው እኔ ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ያገኛል እንጂ በጨለማ ውስጥ አይመላለስም ያለው። እውነተኛ ክርስቶስን የተከተሉ ሰዎች የስጋ ኃጢአትን፣ የሕሊና ኃጢአትን እንዲሁም ደግሞ በማሰብ የሚደረጉ ኃጢአቶችን መጸየፍ ይጀምራል። ስለዚህ ከእውነተኛው ክርስቶስ ጋር ለመኖር day to day ምን እናድርግ? ልምምድ ይኑረን። እንደዚህ አይነት ነገር፣ እንደዚህ አይነት ልምምዶች ሊኖሩን ይገባል። አለበለዚያ የሞት ሞት ፍርድ አለብን። ፈሪሳውያንም እንደዚህ አሉ፣ አንተ ስለ ራስህ ትመሰክራለህ፣ እንግዲያስ ምስክርነት እውነት አይደለም አሉት። አንተ ስለ ራስህ ነው እየመሰከርክ ያለኸው። እኔ የዓለም ብርሃን ነኝ ስላለ አንተ ስለ ራስህ እየመሰከርክ ነው፣ ምስክርነትህ ምን አይደለም፣ የእውነት አይደለም አሉት። ጌታችን ኢየሱስ መልሶ እንዲህ አላቸው፣ እኔ ስለ ራሴ ብመሰክር ምስክርነቴ እውነት ነው፣ ከየት እንደመጣው ወዴት እንደሚሄድ አውቃለሁና አለ። ስለዚህ ከየት እንደመጣ ያውቃል፣ ወዴት እንደሚሄድም ያውቃል። ሁሉን አዋቂ ነው ክርስቶስ። እነሱ እያሰቡት ያሉት ስጋውን ነው የሚያዩት። ቀን ስንከራከር እንደነበረው ይህ ስጋ ከማርያም ነው የተወለደው፣ ይህ ስጋ የዮሴፍ ልጅ ነው፣ ይህ ስጋ ገሊላ ላይ ያደገ ነው፣ ይሄ የምናየው በስጋ ተመላልሶ የምናየው ቆሞ የሚነግረን እያሉ ስጋውን ብቻ ነው ያዩት። ስጋውን ያከበረ መለኮትን ግን ሊያዩት አልቻሉም። ስለዚህ እርሱ ግን ምን አለ? የመጣሁበትንም የሚሄድበትንም አውቃለሁ አለ። ለምን? በስጋ ይመልከቱት እንጂ ይህ ስጋን የተዋሃደ መለኮት ሁሉን አዋቂ ስለሆነ።
የሁሉ ባለቤት ስለሆነ ከዓለም አስቀድሞ የነበረ ደግሞ ዓለምንም አሳልፈው የሚኖር ነው። ከዓለም በፊት በቃልነት ነበረ። ዓለምን ከፈጠረ በኋላ በስጋ ደግሞ ምን ብሏል? ተገልጧል፣ ተወልዷል። ደግሞ ለዘላለም ደግሞ ይህ የነሳውን ስጋ ደግሞ ሳይቶ እንደተዋሃደ ለዘላለም ይኖራል። አልፋና ኦሜጋ ስለሆነ፣ ስለዚህ እናንተ እንደምትሉት አይደለም። እኔ ስለ ራሴ ብመሰክር ምስክርነቴ እውነት ነው አለ። የታመነ ነው። ምክንያቱም የነበረው ነው አሁን የመጣው ደግሞ ይህ የመጣው ደግሞ የዘላለም ሕይወት አለው። ወዴት እንደሚሄድም አውቃለሁ፣ እናንተ ግን ከየት እንደመጣው ወዴት እንደሚሄድም አታውቁም አላቸው። ከየት እንደመጣው ልትናገሩ አትችሉም፣ ወዴት እንደሚሄድም አትናገሩም፣ ያየው ስለሌለ እናንተ ስጋዊ ፍርድን ትፈርዳላችሁ አለ። አሁን ብዙ ሰው እየፈረደ ያለው የስጋ ፍርድን ነው። የመንፈሳዊነት ዓይን ያስፈልጋል ክርስቶስን ለመረዳት። ሰዎች ላይ ለመፍረድ መጀመሪያ መንፈሳዊ ማንነት ያስፈልገናል። ይሄ መንፈሳዊ ማንነት እንዴት ነው ማዳበር የምንችለው ስንል የመጀመሪያው ዝምታ፣ ጸጥ ማለት መልመድ፣ ነገሮችን በፍጥነት መልስ ከመስጠት ይልቅ ጸጥ ማለት፣ ምን እየተከናወነ እንደሆነ መረዳት። ከዛ ወዲያ የተረዳነውን ነገር ልንናገረው የምንፈልገውን የምንናገርበት ቦታ ትክክለኛ ቦታ ነው ብሎ ወይ ማሰብ። በእብዶች መሀል አንድ ጤናማ ቢኖር እብድ የሚሆነው ያ ነው እንጂ እነሱ እብዶች አይደሉም። ስለዚህ የምንናገራቸው ነገሮች የሚንደመጥበት ቦታ መሆን መቻል አለበት። አለበለዚያ እውነትን ወደ ውሸት እናስቀይረዋለን። ስለዚህ ወዴት እንደሚሄድ አታውቁም፣ እናንተ ስጋዊ ፍርድን ትፈርዳላችሁ፣ እኔ ግን በማንም ላይ አልፈርድም አለ። በማንም አልፈርድም አሉት። በስጋ ዓይን እነሱ በሚመለከቱበት ዓይን አይቼ ማንም ላይ ምን አልልም፣ አልፈርድም። እኔ ብፈርድም እውነትን እፈርዳለሁ አለ። ለምን? እውነተኛ ፈራጅ ስለሆነ። እነሱስ ግን ወይ አሉባልታ ሰምተው ሊፈርዱ ይችላሉ፣ ወይ ሰዎች ያቀረቡትን ማስረጃ አይተው ይፈርዳሉ። እግዚአብሔር የሰው ማስረጃም የሰው ምስክርም አያስፈልገውም። ስለምኑ እየነገረ ነው? ስለ መለኮታዊ ስልጣኑ እየነገረ ነው። ነበርኩ የነበርኩ ነኝ፣ ሁሉን አዋቂ ነኝ እያላቸው ነው። እኔና የላከኝ አብ ነን እንጂ አንድ ብቻዬን አይደለሁምና አለ። ምን ማለቱ ነው? እኔና የላከኝ አብ ነን እንጂ አንድ ብቻዬን አይደለሁም ሲል አይ እኔ ከአብ ተነጥዬ የምኖርበት ወይም ደግሞ አብ ለብቻው ተቀምጦ እኔ ልኮ እኔ ምድር ላይ እየተመላለስኩኝ አብ ደግሞ ለብቻው ቁጭ ብሎ እኔ የምሰራውን ነገር እያየ ነው ምናምን ማለት አይደለም እያላቸው እነሱ እያሰቡት ያሉት አብን ነጥሎ ራሱን አክብሮ እኔ ብቻ አምላክ ነኝ እያላችሁ ስለመሰላቸው ምስክርነት ለራስ እየሰጠን ያሉት ለዛ ነው። የሁለት ሰዎች ምስክርነት የታመነ እንደሆነ በሕጋችሁ ተጽፏል አላቸው። ሁለት ሰው ከመሰከረብን፣ ለምሳሌ እኔ አሁን አዳም አለው፣ ሁለት ሰዎች መጥተው ተስማምተው አዳም ትናንትና የሆነ ሰው ሲገድል አይተናል ብለው ሁለቱ ቢመሰክሩብኝ የሁለቱ ምስክርነት ተቀባይ ስላለው በእነሱ ሕግ መሰረት እኔ ስለ ራሴ ምስክር ነኝ የላከኝ አብም ይመሰክርልኛል አላቸው። አሁን ስለዚህ የላከው አብ መቼ መስክሯል? በዮርዳኖስ። ይሄን ደግሞ ምስክሩ ማን ነው? ዮሐንስ ያጠመቀው። ስለዚህ አንድ እኔ ሁለተኛ አብ መስክሯል አላቸው። እነርሱም አባትህ የት ነው አሉት። አሁን ጠየቁት። አብ መስክሮልኛል ሲላቸው አባትህ የት ነው አሉት። ጌታችን ኢየሱስም እኔን አታውቁም፣ አባቴንም አታውቁም፣ እኔንስ ብታውቁ አባቴን ባወቃችሁት ነበር አላቸው። እኔን ያላወቃችሁ ሲላቸው እኔ በስጋ ተገልጬ መካከላችሁ የምመላለሰውን እኔን ሳታውቁ አብን ለማወቅ አትችሉም። አንድ ሰው አብን ማወቅ የሚችለው የተላከውን ልጁን ሲያምን ነው፣ ክርስቶስን ሲቀበል ነው። ሚስጥረ ስጋዌን ከሚስጥረ ስላሴ ጋር አዳምሮ እየነገራቸው። ምክንያቱም ወልድ ያለው ሁሉ አብ አለው፣ አብ ያለው ሁሉ ወልድ አለው። ስለዚህ ስለ አብ እየተናገረ ነው። እንደው ጌታችን ኢየሱስ ክርስቶስ እዚህ ጋር ሲናገር ስለ አብ ብቻ ነው የሚናገረው። ስለዚህ መንፈስ ቅዱስ የለም ወይ ስንል ችግራቸው መንፈስ ቅዱስ ጋር ስላልነበረ የእነሱ ችግር የአብን ቦታ እንዴት ይህ ሰው ሆኖ የመጣው ይሄ ከማርያም የተወለደው እንዴት እኔ ከአብ ጋር እኩል ነኝ ይለናል ብለው ስለሆነ ችግር እየፈጠሩ ያሉት ስለ መንፈስ ቅዱስ አይደለም። ነገር ግን አንድ አብ ብቻ ነው ያለው። አባት አብ ማለት አባት ማለት ነው። ስለዚህ አባት የሆነ አንድ አምላክ አለን ብቻ ብለው ስለሚያስቡ ሁለተኛ አካሉ ማን እንደሆነ አያውቁም። የእግዚአብሔር ነው። ሁለተኛው አካል ወልድ ነው። ሶስተኛው አካል መንፈስ ቅዱስ ስለሆነ ስለዚህ ይሄ ሁለተኛ አካል ቃል የነበረው ስጋ የሆነው ሊቀበሉት አልቻሉ። ስለዚህ እኔንስ ብታውቁ አባቴን ባወቃችሁት ነበረ ብሎ መለሰላቸው። ጌታችን ኢየሱስም በቤተ መቅደስ ሲያስተምራቸው በሙዳየ ምጽዋት አጠገብ ይህን ተናገራቸው። ነገር ግን አልያዙትም። ለምን?
ጊዜው ገና አልደረሰምና አለን ዮሐንስ። ምን አላለን? ጊዜው አልደረሰምና። ግን የተናገረው ንግግር ምንድን ነው? እኔን ብታውቁ ኖሮ አብን ባወቃችሁ፣ እናንተ አብን ጭራሽ አታውቁትም እያላቸው ነው። አይገለጥም። ምክንያቱም አብ በስጋ አልተገለጠም። አብን ከቶ ያየው ሰው ማንም የለም። ነገር ግን እኔን ያየ አብን አይቷል ብሏልና ክርስቶስ። ዳግመኛም ጌታችን እኔ እሄዳለሁ ትሹኛላችሁ አለ። እኔ እሄዳለሁ ግን ትጠብቁኛላችሁ፣ ነገር ግን አታገኙኝም፣ በኃጢአታችሁም ትሞታላችሁ። እኔ ወደምሄድበት እናንተ መምጣት አይቻላችሁም አላቸው። አይሁድም እኔ ወደምሄድበትን መምጣት አትችሉም የሚለን እርሱ ራሱ ይገድል ይሆን ብለው ራሱን ሊያጠፋ ነው ብለው ማሰብ ጀመሩ። እርሱ እንዲህ አላቸው፣ እናንተ ከታች ናችሁ፣ እኔ ግን ከላይ ነኝ አለ። እናንተ ከታች ናቸው ሲል እነሱ ምድራውያን ስለሆነ፣ እሱ ግን ምናዊ ነው? ሰማያዊ ነው። እነሱ ይረዱት የነበሩት ምን ብቻ ነው? ሰው ብቻ አድርገው። ክርስቶስ እየተናገረ ያለው እናንተ የምትሉ ሰው ብቻ አይደለም፣ እኔ ምናዊ ነኝ አለ፣ ሰማያዊ ጌታ ነኝ እያላችሁ፣ እናንተ ግን ምድራዊ ናችሁ። እነሆ በኃጢአታችሁ ትሞታላችሁ እንዳልኳችሁ እኔ እንደሆንኩ ባታምኑ በኃጢአታችሁ ትሞታላችሁ። ክርስቶስ አምላክ እንደሆነ አለማመን በራሱ ኃጢአት ስለሆነ፣ አሁን አንዳንድ ሰዎች ይጠይቁናል። በክርስቶስ ያላመኑ ሰዎች ሞት የሚፈረድባቸው፣ በክርስቶስ ያላመኑ ሰዎች ሞት የሚፈረድባቸው ኢየሱስ ክርስቶስን ባለማመን ነው ወይንስ በአዳማዊ ኃጢአት ነው የሚል ነገር social media ላይ ሲመላለስ አይታችኋል። አዳማዊ ኃጢአት የሚባል የለም። የአዳም ኃጢአት በአንዱ በጌታ በኢየሱስ ክርስቶስ መስቀል ላይ ምን ሆኗል? ድል ተነስቷል። የሰው ልጅ ፍቃዱ ነፃ ሆኖ ተመልሶለታል። ዛሬ ሙስሊም የነበረ ሰው የሚፈረድበት አዳማዊ ኃጢአት አለብህ ተብሎ ሳይሆን ማንን ስላልተቀበለ? ክርስቶስን ስላልተቀበለ። ፍርድም አንድ ነው፣ እሱም የሞት ሞት ነው የሚሆነው። ሞት ብቻ ሳይሆን የሞት ሞት። አዳም እግዚአብሔርን ባለማወቅ የመጣበት ሞት ነው። የእግዚአብሔርን ትእዛዝ ባለመፈጸሙ በላዩ ላይ ሞት አምጥቷል፣ ወደ ዓለም ሞት አስገብቷል። ዛሬ ግን ክርስቶስን ባለማመን አምላክ አይደለም ብሎ በመካድ ግን የሚመጣ ሞት ግን የሞት ሞት ነው። እሱ መውጣት የሌለው ነው፣ መውጣት የሌለው ነው። አዳማዊ የሚባል ኃጢአት ውርስ የሚባል ነገር ቤተክርስቲያን የላት። ግን አዳም በሰራው ኃጢአት ግን ወደ ዓለም ምን ገብቶ ነበረ? ሞት። በዳግማዊ አዳም ደግሞ ምን አለ? ሞት ምን ብሎልናል? ወጥቶልናል ብሎ ጳውሎስ እንደተናገረ። ስለዚህ እነዚህ ሰዎች የሚፈረድባቸው ክርስቶስን እውነተኛ አምላክ ነው ብለው ባለመቀበላቸው በኃጢአታችሁ ምን ትላላችሁ አለ፣ ትሞታላችሁ አላቸው። እነርሱም አንተ ማነህ አሉና ጠየቁት። ጌታችን ኢየሱስም እንዲህ አላቸው፣ በመጀመሪያ ነግሬያችኋለሁ። ስለ እናንተ የምናገረው የምፈርደው ብዙ ነገር አለኝ፣ የላከኝም እውነተኛ ነው። እኔ በእርሱ ዘንድ የሰማሁትን ለዓለም ምን እላለሁ? እናገራለሁ። ዓለም ማለት ማን ነው? ክርስቶስ የመጣው ለእስራኤል ሕዝብ ብቻ ነው የሚሉ አሉ። ለዓለም አልመጣም ይላሉ። ግን ጌታ እዚህ ጋር እየተናገረ ያለው ቃል ግን ለዓለም መሆኑን ራሱ ነገረን። አንድ ዓለም ማለት የሰው ልጆች ሁሉ የሚኖሩበት ማለት ነው። አንድ እዚህ ጋር ላመኑበት ብቻ ነው የክርስቶስ ወንጌል የሚሰበከው የሚሉ ሰዎች አሉ። ጌታችን ኢየሱስ ክርስቶስ ወንጌል እየሰበከላቸው ይሄ አዲሱን የሆነ የምስራች ቃል እየነገራቸው ያለው ለዓለም ሁሉ ነው። ሰምቶ የተቀበለው የዘላለም ሕይወት ሊኖረው፣ ሰምቶ ደግሞ ያልተቀበለው ደግሞ ሞት ይፈረድበት ዘንድ ነው ለዓለም የተነገረው ይህ ቃል። ስለዚህ እነዚህን ነገሮች በደንብ አድርገን ማወቅ አለብን። ስለዚህ ጌታችን ኢየሱስ ክርስቶስ ቃሉ ለዓለም መሆኑን ራሱ እዚህ ጋር መስክሮልናል። ነገር ግን ስለ አብ እንደነገራቸው አላስተዋሉም ነበረ። ጌታችን ኢየሱስ እንዲህ አላቸው፣ የሰውን ልጅ ከፍ ከፍ ባደረጋችሁት ጊዜ እኔ እንደሆንኩ ያን ጊዜ ታውቃላችሁ። አባቴ እንዳስተማረኝ እንዲሁ እናገራለሁ እንጂ የምናገረው ከኔ አይደለም አለ። ይህን ክፍል ይወስዱና የራሱ የሆነ ነገር የለውም፣ እሱ ከአብ የተሰጠውን ነገር ብቻ ሊያስተጋባ ነው የመጣ ብሎ ይናገራሉ። በልብ ያለውን በቃል ስለሚገለጥ፣ ለምሳሌ አሁን እኔ የምናገራቸውን ቃሎች በልቤ አስቤ ከዛ ወዲያ በአንደበቴ እናገራለሁ። ይህ አንደበቴ የሚናገረው የልቤ ነው እንጂ የእኔ አይደለም ማለት እችላለሁ። ለምሳሌ እኔ አሁን እየተናገርኩት ያለሁት ቃል ከልቤ ነው የሚነሳ። ቃሌ የእውነት ነው ከልብህ ነው እንላለን አንድ ሰው። ስለዚህ የሰው ንግግሩ የሰው ሀሳቡ ከልቡ ነው የሚነሳው። So ያ ሰው ከልቡ ስላነሳ በአፉ ሲናገር አይ ያ የልብ ነው እንጂ የዚህ ሰው አይደለም ብለን መከልከል እንችላለን እንዴ? ልቡም ቃሉም የራሱ ስለሆነ በኩነትነት አንድ ነው።
ልቤ እኔ ውስጥ እንዳለ፣ ቃሌም ከኔ እንደሚወጣ፣ እንዲሁም ደግሞ ልቤ በሕይወትነት እንደሚኖረው ሁሉ አብ በልብነት ስንል፣ ወልድ በቃልነት ስንል፣ መንፈስ ቅዱስ በሕይወትነት ስንል በዘላለማዊ አንዱ በአንዱ በመኖር የማይነጣጠል ስለሆነ፣ አብ ያሰበውን ወልድ ስለሚናገር፣ ወልድ ደግሞ የተናገረውን መንፈስ ቅዱስ የሚያጸና ስለሆነ፣ ስለዚህ ምን አለ? ከእኔ አይደለም ሲል አብ በልቡ ያሰበውን በእኔ ቃልነት ይነገራል ሲል ከአብ ተነጥዬ የማደርገው ወይም ከአብ ተለይቼ የምናገረው የለም ሲል ነው እንጂ ይሄ ቃል እኔ የምስማማበት አይደለም፣ ግን አብ ተናገር ስላለኝ ብቻ ነው የምናገረው ማለት ግን አይደለም። 29 ላይ የላከኝ ከእኔ ጋር አለ። የላከኝ ከማን ጋር አለ አለ? ከእኔ ጋር አለ። የላከው ማን ነው? አብ። ስለዚህ አብ ከወልድ ተነጥሎ አያውቅም። ወንድሞቻችን ምን ይላሉ? አምላኬ አምላኬ ለምን ተውከኝ ብሎ ሲጮህ አብ ፊቱን ስላዞረበት ነው ብለው ፈተውታል። አብ ፊቱን አዙሮበታል ስንል አብ ከወልድ ምን ብሏል? ርቆ ሄዶ ነበረ ብለው ይነግሩናል። አብ ከወልድ ራቀ ብለው ሲነግሩን መለኮት እንዴት ብሎ የሌለበት ቦታ ተገኘ የሚል ጥያቄ ብንጠይቃቸው ግራ ይጋባሉ። ምክንያቱስ አብ በመለኮትነት ነው ያለው። ስለዚህ መለኮት የሌለበት ቦታ ነበረ እንደማለት ነው የሚሆነው። አንድ አብ ወልድ መንፈስ ቅዱስ አይነጣጠሉም ስንል በምን? በመለኮትነት ብለናል። ስለዚህ አብ ያለው መለኮት የወልድ አይደለም ወይስ መለኮት የዛኔ ሸሽቶ ነበረ ከክርስቶስ አካል ላይ ብለን ስንጠይቃቸው እርግጠኛ ሆኜ የሚመልሱላችሁ አዎ፣ ኢየሱስ ክርስቶስ በመስቀል በነበረበት ሰዓት መለኮትነቱ ስጋውን ትቶት ወጥቷል ብለው ያስቀምጣሉ። ምክንያቱስ መለኮት ስለማይሰቀል ይሏቸዋል። ቅዱስ አትናቴዎስ፣ ቅዱስ አባቶቻችን በዚህ ነገ ከነገ ወዲያ በምንማረው ሃይማኖተ አበው ላይ ደግሞ ሁለቱን መነጠል አይቻልም። መለኮት የለም፣ ስጋ ብቻ ነበረ። ይህ ስጋ ብቻ ነው የሚሞተው፣ መለኮት በዚህ ሰዓት ላይ አልነበረም። ስራ እየሰራ የነበረው ሰው ብቻ ነው፣ መለኮት ቁጭ ብሎ ነበረ። ልክ ስራውን ሲጨርስ ስጋ መለኮት መጣና ተዋህዶ የሚባሉ አይነት ትምህርቶች የሏትም ቤተክርስቲያን። ስለዚህ እዚህ ጋር ምን አለ? የላከኝ ከኔ ጋር አለ፣ አብ ብቻዬን አይተወኝም አለ። ስለዚህ አብ ብቻዬን አይተወኝም ብሎ የተናገረው ማን ነው? ወልድ ቃል ኢየሱስ ክርስቶስ የዓለም መድኃኒት። ስለዚህ አብ ትቶት ነበረ የሚሉ ሰዎች የክርስቶስን ቃል ይሽራሉ ማለት ነው። ይህንንም በተናገረ ጊዜ ብዙ ሰዎች በእርሱ ምን አሉ? አመኑ። ምን ብለው? እውነተኛ ጌታ እውነተኛ አምላክ ብለው አመኑበት። ጌታችን ኢየሱስም ያመኑበትን አይሁድ እንዲህ አላቸው፣ እናንተ በቃሌ ጸንታችሁ ብትኖሩ በእውነት ደቀ መዛሙርቴ ናችሁ አላቸው። በምኔ ብትኖሩ አለ? በቃሌ ጸንታችሁ ብትኖሩ የእውነት እናንተ ደቀ መዛሙርቴ ናችሁ አለ። ደቀ መዝሙር ማለት ተከታይ ማለት ነው። ሐዋርያት ማለት ደግሞ በየሀገሩ እየዞሩ የሚያስተምሩ ማለት ነው። ስለዚህ የበጉ ሐዋርያት የሚባሉት 12 ናቸው። ከ12ቱ ውጭ ሐዋርያ ተብሎ የተጠራው ጳውሎስ ነው። እሱም በክርስቶስ ስለተመረጠ ከዛ ውጭ ያሉት ደቀ መዛሙርት ተብለው ይጠራሉ። ወንጌልን ሁለት ደቀ መዛሙርትና ሁለት ሐዋርያት ጽፈውታል። እውነትም ታውቋታላችሁ፣ እውነትም አርነት ታወጣላችሁ በማለት በክርስቶስ ያመኑ በእውነት እንደሚድኑ ነገራቸው። እነርሱ መልሰው እኛ የአብርሃም ዘር ነን፣ ከሆነ ጀምሮ ለማንም ከቶ ባሮች አልሆንም። እንግዲህ እንዴት ነው አርነት ትወጣላችሁ የምትለን አሉት። የአብርሃም ዘር ነን። የአብርሃም ዘር ደግሞ ባሪያ ሆኖ አያውቅም። እንዴት ነው እናንተ አርነት ትወጣላችሁ የምትለን፣ ነፃ ትወጣላችሁ ማለት ነው ብለው ጠየቁት። ጌታችን ኢየሱስ መልሶ እንዲህ አላቸው፣ እውነት እውነት እላችኋለሁ ኃጢአት የሚሰራት ሁሉ የኃጢአት ባሪያ ነው ብሎ ስለ ኃጢአት እንደነገራቸው እዛው ነገራቸው። እነሱ ያሰቡት ክርስቶስ የሚናገረውን ሁሉ የሚረዱት በሰውኛ ነው። እኛ የአብርሃም ዘር ነን። በተለይ እነዚህ ሰዎች ዕብራውያን ላይ ጳውሎስ የላከላቸው ሰዎች ማለት ነው። እንደነዚህ አይነት ሰዎች እኛ የአብርሃም ዘር ነን ብለው ከፍ ስለሚሉ በተለይ በጣም ስህተታቸው ከኢየሱስ ሙሴ ሁሉ ይበልጣል ብለው የሚያስቡ ሰዎች ናቸው። እነዚህ ዕብራውያኖች የሚባሉት ኢየሱስ ክርስቶስን አምነው የነበሩ ግን እንትን ሙሴ ኢየሱስን ይበልጠዋል ብለው የሚያስቡ ሰዎች ናቸው። ካደረገላቸው ነገር አንጻር እዛው ላይ ያስቀምጣል። ስለዚህ ዕብራውያን የተላከበት ዋነኛ ምክንያት ጳውሎስ የላከው ለዚህ ነው። እነርሱም መልሰው እኛ የአብርሃም ዘር ነን፣ ከሆነ ጀምሮ ለማንም ከቶ ባሮች አልሆንም፣ እንግዲህ እንዴት አርነት ትወጣላችሁ ትለናለህ አሉት። ጌታችን ኢየሱስ መልሶ እንዲህ አላቸው፣ እውነት እውነት እላችኋለሁ ኃጢአት የሚሰራ ሁሉ የኃጢአት ባሪያ ነው። ባሪያ ዘውትር በቤት አይኖርም፣ ልጅ ግን ለዘላለም ይኖራል። ወልድ አርነት ካወጣችሁ በእውነት አርነት የወጣችሁ ናችሁ። የአብርሃም ዘር እንደሆናችሁስ አውቃለሁ። ነገር ግን ቃሌን በእናንተ ዘንድ አይኖርምና ልትገድሉኝ ትሻላችሁ አለ። ቃሌ በእናንተ ዘንድ አይኖርምና እናንተ እኔን ልትገድሉኝ ትሻላችሁ፣ የአብርሃም ዘር እንደሆናችሁ ግን አውቃለሁ አለ። ሁሉን አዋቂ አምላክ ስለሆነ ስለዚህ ልጅ በቤት ይኖራል።
ነገር ግን የሰው ልጆች ሁሉ እግዚአብሔር አምላክ የፈጠረላችሁን ያቺን ገነት የምትባል ቤት ግን ምን ብለዋል? ጥለው ሸሽተዋል። ለምን? ባሪያ ስለሆኑ። ለምን? ኃጢአት ገዝቶናልና። እኔ በአባቴ ዘንድ ያየኋትን እናገራለሁ፣ እናንተ በአባታችሁ ያያችሁትን ታደርጋላችሁ። እነርሱ መልሰው የእኛስ አባት አብርሃም ነው አሉት። ጌታችን ኢየሱስም እንዲህ አላቸው፣ የአብርሃምን ልጆች ብትሆኑስ የአብርሃምን ስራ በሰራችሁ ነበረ። አሁንም በእግዚአብሔር ዘንድ የሰማሁትን እውነት የምነግራችሁን ሰው ልትገድሉ ትሻላችሁ፣ አብርሃምስ እንዲህ አላደረገም አላቸው። አብርሃም ለእውነት የቆመ ነው፣ እውነትን የፈለገ ነው። እናንተ ግን የአብርሃም ልጆች ነን ትላላችሁ፣ እውነት የሚመሰክርላችሁን ግን ልትገሉ ትፈልጋላችሁ አላቸው። ስለዚህ የአብርሃም ልጅ ስለሆኑ ብቻ ነው እየተመኩ ያሉት። አንዳንዴ ኦርቶዶክስ ነኝ ብቻ በሚለው እንመካለና እኔ እኮ ኦርቶዶክስ ተዋህዶ አማኝ ነኝ ብለን ሌሎቹን በጣም አድርገን በቃ ይሄ ጥንብቁርስ የምናወጣ ሰዎች አለን። አደገኛ የሆኑ ቃላት የምንናገር እኛ የማንኖርበት ከሆነ ኦርቶዶክስነትም አያድንም። ይህ ማወቅ አለብን። እኛ በኦርቶዶክሳዊ ስነ ምግባር በክርስቶስ አስተምህሮት መኖር መቻል አለብን። ኦርቶዶክሳዊ ነኝ ለማለት እነዚህ ሰዎች ከአብርሃም ዘንድ የተሰጣቸው ቃል ኪዳን ስላለ በአብርሃም ስለሚመኩ እኛ የአብርሃም ነን ይላሉ እንጂ አብርሃም ሊሰራ የሚችለውን ያንን ስራ አንዲቷንም ግን አይሰሩም። አንዲቷን። እናንተ ግን የአባታችሁን ስራ ትሰራላችሁ። እነርሱም እኛ ከዝሙት አልተወለድንም፣ ነገር ግን አንድ አባት አለን፣ እርሱም እግዚአብሔር ነው አሉት። ጌታችን ኢየሱስም እንዲህ አላቸው፣ እግዚአብሔር አባታችሁ ቢሆን እኔም በወደዳችሁኝ ነበር አለ። ለምን? ራሱ እግዚአብሔር ስለሆነ። አላወቁትማ። እግዚአብሔር ነው። አንድ አባት አለን ሲሉ እግዚአብሔር ነው እሱ። እኔም በወደዳችሁኝ ነበረ። እኔ ከእግዚአብሔር ዘንድ ወጥቼ መጥቻለሁና እኔ በገዛ እጄ የመጣሁ አይደለሁም፣ እርሱ ላከኝ እንጂ አለ። በገዛ እጄ ማለት የአባቴን ፍቃድ ትቼ እኔ ወደ ምድር የመጣሁ አይደለሁም ነው። የአባቴ ፍቃድ አብሮኝ አለ። በራሴ ፍቃድ ብቻ አይደለም። ምክንያቱስ እንዲሁ የሰው ልጅ ወዷልና እግዚአብሔር አብ አንድያ ልጁን ለዓለም ሰጠ ተብሏል። በፍቃዱ ስለላከው ምስክሩ ስለሆነ ዮርዳኖስ ላይ መስክሯል፣ ደብረ ዘይት ላይ መስክሮለታልና ቃሌ መስማት ስለማትችሉ ነው። እናንተስ ከአባታችሁ ከሰይጣን ናችሁ በማለት እናንተ ይህ ምንድን ነው? ከሰይጣን ናችሁ አላቸው። የእግዚአብሔርን እየሰማችሁ አይደለምና የአባታችሁ ፍቃድ ልታደርጉ ትወዳላችሁ። ምክንያቱስ መግደል የአባታቸው ፍቃድ ስለሆነ፣ እውነትን ማሳደድ የአባታቸው ፍቃድ ነው። አባታቸው ዲያብሎስ ስለሆነ እርሱ ከጥንት ጀምሮ ነፍሰ ገዳይ ነው አለና mention አደረጋቸው። እናንተ በልባችሁ እኔን ልትገሉ ትፈልጋላችሁ። እርሱ ከጥንት ጀምሮ ምንድን ነውና ገዳይ ነው። እስኪ ማን ማንን ገደለ? አዳምንና የአዳምን ዘር ሁሉ ገደለ። በምን? በኃጢአት ሞት። እንዳትሞት ተብሎ የዘላለም ሕይወት የተሰጠውን አዳምን በኃጢአት እንዲሞት ስላደረገ እናንተ ከጥንት ጀምሮ ገዳይ የሆኑ የሰይጣን ልጆች ናችሁ በማለት ነገራቸው። በእውነትም አይቆምም፣ በእርሱ ዘንድ እውነት የለምና ሐሰትን በሚናገርበት ጊዜ ከራሱ አንቅቶ ይናገራል፣ ሐሰተኛ ነውና ሐሰትም አባት ነው። እኔ ግን እውነትን እናገራለሁ፣ ግን አታምኑኝም። ስለ ኃጢአት ከእናንተ የሚወቅሰኝ ማን አለ አላቸው። እስኪ ኃጢአተኛ ነህ ብሎ የሚወቅሰኝ ማን አለ ከእናንተ መሃል? እኔ እውነት የምናገር ከሆንኩ ለምን አታምኑኝም አላቸው። እያወራ ያለሁት እውነት ነው። ለምንድን ነው የማታምኑኝ? ከእግዚአብሔር የሆነ የእግዚአብሔር ቃል ይሰማል። ስለዚህ እናንተ አትሰሙኝም፣ ከእግዚአብሔር አይደላችሁምና አለ። ስለዚህ ከእግዚአብሔር ያልሆኑት እነሱ በስጋ ስለነበሩ፣ ከእግዚአብሔር ለመሆን ግን በመንፈስ ከእግዚአብሔር ጋር መሆን አለብን። አይሁድም አንተ ሳምራዊ እንደሆንክ ጋኔልም እንዳለብህ መናገራችን በሚገባ አይደለምን ብለው ጠየቁት። የሚገርማችሁ ማርያምና ልጆቿ ብለው ይናገራሉ። ወደ ኢየሱስ መጥተው ያስጠሩት ቀለል ባለ አማርኛ በሚለው መጽሐፋቸው ላይ ኢየሱስ ጋኔል አለበት ብለው ሊያስይዙ ስለፈለጉ ነበር የመጡት ብለው ነው የተረጎሙት። እግዚአብሔር አምላክ ይቅር ይበላቸው። ልክ እንደ አይሁዶች ማለት ነው። እናቱና በውጭ የነበሩት ኢየሱስ ጋር የመጡት አጋንንት አለበት ብለው ወይም አብዷል ብለው ሊይዙ ስለፈለጉ ነበር የመጡት ብለው ተርጉመውታል። እነዚህ ሰዎችም አይሁድም አንተ ሳምራዊ እንደሆንክ ጋኔል እንዳለብን መናገራችን በሚገባ አይደለም ወይ? ሳምራዊ ሲል ስለ ሳምራዊቷ ሴት ታስታውሳላችሁ። አይሁዳውያኖች በተአምር ሳምራውያኖችን ምን ስለማይሉ አይቀርቡም። አጋንንት ያደረባቸው የታመሙ ከከተማ ውጭ የተገለሉ ምናምን ስለሆኑ አይሁዶች የይሁዳ ነገድ የሆኑት ከነዚህ ከሳምራውያኖች ጋር ምንም ነገር አይቋደሱም። ጌታችን ኢየሱስ መልሶ እንዲህ አላቸው፣ እኔ አባቴን አከብራለሁ እንጂ ጋኔን የለብኝም አላቸው። እናንተ ግን ትንቁኛላችሁ። እኔ ለራሴ ክብር አልሻም፣ የሚሻ የሚፈርድም አለ። ለራሴ ክብር አልሻም ሲል በሰውነት አክብሩኝ፣ በሰውነት ንጉሥ ነው በሉኝ፣ በሰውነቴ ከፍ አድርጋችሁኝ ከሌሎች የተለየ አድርጉኝ ምናምን እያልኳችሁ አይደለም። ስለ እውነተኛ መለኮታዊ ባህሪው እየገለጠላቸው ስለሆነ፣ እነሱ ምድራዊ ሂሳብ ስለሆነ እያሰቡ ያሉት፣ እነሱ ስለ ምድራዊ ስልጣን ነው የሚያስቡት። እሱ የሚነግራቸው ስለ ዘላለማዊ ስልጣኑ ስለሆነ፣ እውነት እውነት እላችኋለሁ ቃሌን የሚጠብቅ ለዘላለም ሞትን አይቀምስም አለ። ቃሉን ያልጠበቀስ ምን ይላል? አሁን ጥያቄው እዚህ ጋር ነው። በእምነት አንድ ሰው ድኗል ካሉ ቃሉን ባይጠብቅ ምን ይሆናል ብንላቸው አይመልሱልንም። ቃሌን የሚጠብቅ ቢኖር ለዘላለም ይኖራል። ማይጠብቅስ? ማይጠብቅ ምን ይሆናል? ይሞታል ወይስ ይኖራል? ይሞታል። በቃ አለቀ። አይሁድም እንዲህ አሉት፣ አሁን ጋኔል እንዳለብህ አወቅን። አብርሃም እንኳን ሞቷል፣ ነቢያትም ሞተዋል። አንተ ግን ቃልህን የሚጠብቅ የዘላለም ሞት አይቀምስም እንዴት ትለናለህ? ብለው ተናገሩ። እና አብርሃም የተናገሩት እንኳን ሞተዋል፣ ቃላቸው ብቻ ነው እኛ ጋር ያለው፣ ግን ቃሌን የሚጠብቅ አይሞትም እንዴት ትለናለህ? በውኑ ከሞተ ከአባታችን ከአብርሃም አንተ ትበልጣለህ እንዲህ አሉት። ነቢያትም ሞቱ፣ ራስን ማንን ታደርጋለህ? እንዴት ነው የምታወራው? አንተ ራስን ማንን ነው የምትለው ብለው ጠየቁት። ጌታችን ኢየሱስ መልሶ እንዲህ አላቸው፣ እኔ ራሴን ባከብር ክብሬ ምንም አይጠቅመኝም። እኔ ለራሴ ራሴን ባከብር ክብሬ ምንም አይጠቅመኝም። የሚያከብረኝስ እናንተ አምላካችን የምትሉት አባቴ አለ። ስለዚህ አብ ማንን ያከብረዋል? ወልድን ያከብራል። ለምን? ወልድ ራሱ ከአብ ጋር ምን ስለሆነ? ስልጣን ስላለው፣ አምላክ ስለሆነ፣ አንድ መለኮት ስለሆነ። እናንተ አታውቁትም፣ እኔ ግን አውቀዋለሁ። አላውቀውም ብል እንደ እናንተ ሐሰተኛ ሆናለሁ። እኔ ግን አውቀዋለሁ፣ ቃሉንም እጠብቃለሁ አለ። የማንን? የአብን ቃል እጠብቃለሁ። የአብ ቃል ማን ነው? ራሱ እኮ ነው። ስለዚህ ወደ ምድር መጥቶ የሚያስተምረውን በአብ ልብነት ያለው በእርሱ ቃልነት ይነገር ዘንድ የተሰጠ ያንን ቃል ጠብቃለሁ። አላውቀውም ብል እንደናንተ ስጋ ነው። እነሱ እያዩት ያሉት እንደ የ50 ዓመት አልሞላሁም አሉ። ቀን የማይቆጠርለት አምላክ ቀን ተቆጠረለት በስጋ። ጠዋት የተማርነው። አብርሃም ሳይወለድ በፊት እኔ ነበርኩ አላቸው። እንዴት? በመለኮትነቱ። ስለዚህ በመለኮት የሆነው እንዴት በስጋ ተናገረ ስንል ስጋን ገንዘቡ ስላረገ። ይህ ስጋ ግን ከአብርሃም በፊት ነበረ አላለም። ነገር ግን ይህን ስጋ ገንዘብ አድርጎታልና ለዚህ ለመለኮት የተነገረ ሁሉ ለማን ይነገራል? ለስጋ። ስለዚህ በስጋ ሆኖ መሰከረ። ለምን? መለኮት ባህሪ አድርጎታል፣ ገንዘቡ አድርጎታል። ስለዚህ እነሱ እያዩት ያለው ስጋው። 50 ዓመት አልሞላም አሉት። እውነትም አልሞላውም 50 ዓመት። እንዴት 42 ትውልድ ወደኋላ ሄዶ አብርሃም ሳይፈጠር በፊት እኔ ነበርኩ ይለናል አሉ። ሊደበድቡትም ድንጋይ አነሱ። ጌታችን ኢየሱስ ግን ተሰወራቸው፣ ከቤተ መቅደስም ወጣ፣ በመካከላቸውም አልፎ ሄደ። አብርሃም ይህን ቀን ሊያይ ተመኘ አለ፣ አይቶም ደስ አለው አለ። መቼ ነው አብርሃም ያየው ስንል የሞሪያም ተራራ ላይ። እንዴት ደስ አለው አብርሃም አይቶ? ይህን ቀን አይቶታል አላቸው። በቃ አባታችሁ አስቀድሞ ይህን ቀን አሳይቼዋለሁ። እንዴት? ይስሐቅን ሊያርደው ሲሄድ በይስሐቅ ፋንታ በጉ ሲታረድ፣ በልጁ ምክት ቦታ በጉ ሲሰዋ፣ የልጁን ደም ሲጠብቅ የበጉ ደም ሲፈስ፣ የአብርሃም ልጅ ነፃ ሲወጣ አየ። ለካ እግዚአብሔር አምላክ የአብርሃምን ዘር ሁሉ ከእርሱ ዘር ተወልዶ የዳዊት ልጅ ተብሎ በመስቀል ላይ ተሰቅሎ እንደሚያድነው አሳየው። አብርሃም የተመለከተው በግ ሳይሆን አብርሃም የተመለከተው በቀራንዮ ላይ የተሰቀለውን እውነተኛ የሆነ ክርስቶስን ነው። ኢየሱስ ክርስቶስ ከ42 ትውልድ በኋላ በመስቀል ተሰቅሎ የዘላለም ሕይወት ለአብርሃም ልጆች እንደሚሰጣቸው በሞሪያም ተራራ ላይ አብርሃም አይቶታል። ስለዚህ ይህንን ቀን ሊያየው ደስ አለው አለ። እነሱ ግን በምን ለኩት? በስጋ አላወቁትም ነበረና። እግዚአብሔር ስሙ የተመሰገነ ይሁን። የሰማነውን በልቦናችን ያሳድርልን እግዚአብሔር አምላክ።
እንድንረዳው እንድንማር መድኃኔዓለም ይርዳን ያግዘን። ባጎደልኩ መምህራን ጠይቃችሁ አርማችሁ ሰምታችሁ አስተካክላችሁ አዳምጦት ክፍሉን። እግዚአብሔር አምላክ ከሁላችን ጋር ይሁን። የአባታችን አብርሃም በረከት አይለየን። የአባታችን የቅዱስ ዮሐንስ ወንጌላዊ በረከት አይለየን። የጌታችን መድኃኒታችን ኢየሱስ ክርስቶስ ጥበቃ አይለየን። የዘላለም ሕይወት እንድናገኝ እግዚአብሔር አምላክ በምሕረት ዓይኑ ይጎብኘን። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሜን።
አሜን አሜን። ያሰማልን፣ መንግስተ ሰማያት ያወርስልን፣ በእድሜ በጤና ያቆየልን።